የመስጂድ ኢማም የነበሩት ሼህ አህመድ ሙሐመድን በመግደል የ20 ዓመት እስር ፍርድ ተላልፎበት የነበረው አብዱል አዚዝ ሙሐመድ ጀማል የተባለ ወንጀለኛ ከማረሚያ ቤት ማምለጡ ተገለጸ። የኢትዮጵያ ሙስሊሞች ታሪክ የሀገሪቱን አንኳር ታሪክ ሆኖ ስለ ኢትዮጵያ ታሪክ ሲዘገብ እንዲቀርብ ጥሪ ቀረበ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምና ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ። ኢንሻአላህ እነዚህን አንገብጋቢ ሁለት መረጃዎችን ማቀርብላችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሀሳብና አስተያየታችሁን እየሰጣችሁ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃችኋለሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። የኢትዮጵያ ሙስሊሞች ታሪክ የሀገሪቱን አንኳር ታሪክ ሆኖ ስለ ኢትዮጵያ ታሪክ ሲዘገብ እንዲቀርብ ጥሪ ቀረበ። የኢትዮጵያን እስልምና ጉዳዮች ጠቅላይ ምክር ቤት ለሀገራዊ ምክክር ኮሚሽን ካቀረባቸው አጀንዳዎች መካከል የሙስሊሙ ታሪክ የሀገሪቱ አንኳር ታሪክ አካል ሆኖ ስለ ኢትዮጵያ ሲወራ ሙስሊሙን አካታች የሆነ የታሪክ ትርክት እንዲዘጋጅ በአጀንዳነት እንዲያዝ ጥሪ ቀርቧል። የሀገር አመሰራረትና ጅማሬ ታሪክ ህዝቦች የዚያ ሀገር መስራችነትና ባለቤትነት ከመቼ ጀምሮ በምን መልኩ ነው የተጎናጸፉት የሚለውን ጥያቄ ይመልሳል። ባለቤትና መጤ ስያሜ የሚመነጨውም ከዚህ መሰረተ ሀሳብ በመነሳት ስለሆነ በኢትዮጵያ ውስጥ ስር ነቀል የትርክት ለውጥ ከሚፈልጉ ጉዳዮች ዋነኛ ይህ የሀገር ጅማሬ አመሰራረት ታሪክ መሆኑ ተገልጿል። በኢትዮጵያ በተለያዩ መንገዶች ያሉ ታሪኮችና ትርክቶች ተገቢውን ቦታ ተሰጥቷቸው ሊፈተሹ እንደሚገባ የተገለጸ ሲሆን፣ ሙስሊሙ ማህበረሰብ በዚህ ጉዳይ ላይ የህልውና ጥያቄ ያለውና የራሱ ታሪክና ትርክት ያለው በመሆኑ ሙስሊሙ ማህበረሰብ እኩልነት፣ ፍትህን እና ርትዕን መሰረት በማድረግ ታሪኩ የኢትዮጵያ የታሪክ አካል እንዲሆንለት እንደሚፈልግ ለሀገራዊ ምክክር ኮሚሽን አጀንዳነት እንዲያዝ ጥሪ ቀርቧል። በመሆኑም በሀገር አቀፍ የምክክር መድረክ ላይ የሀገር ምስረታና ተያያዥ ህዝቦችና የሃይማኖቶች አመጣጥ ታሪክ እንደገና እንዲከለስ ለማስቻል በአጀንዳነት እንዲያዝልን እንጠይቃለን ሲል የሀገራዊ ምክክር ኮሚሽን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠይቋል። ሀገራዊ ምክክር ኮሚሽኑ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀረቡ አጀንዳዎችን አስመልክቶ እስካሁን ድረስ ምላሽ አለመሰጠቱ ተገልጿል። በሌላ መረጃ የመስጂድ ኢማም የነበሩት ሼህ አህመድ ሙሐመድን በመግደል የ20 ዓመት እስር ፍርድ ተላልፎበት የነበረው አብዱል አዚዝ ሙሐመድ የተባለው ወንጀለኛ ከማረሚያ ቤት ማምለጡ ተገለጸ። በሆለታ ከተማ ታላቅ አሊምና ኢማም የነበሩ ሼህ አህመድ ሙሐመድ ሚያዝያ 9 ቀን 2014 ዓ.ም ረመዳን ወር ላይ ለማሰገድ ወደ መስጂድ ሲጓዙ በነበረበት ወቅት በሁለት ጥይት ተደብድበው መገደላቸውን ይታወሳል። በጊዜው በዋነኝነት ግድያውን ያቀናበረው አቶ አብዱል አዚዝ ሙሐመድ ጀማል የተባለው ግለሰብ በሞያሌ በኩል ሊያመልጥ ሲሞክር በሻሸመኔ ከተማ በሻሸመኔ ሙስሊም ጀማዓ መያዙ ይታወሳል። በቁጥጥር ስር ከዋለ በኋላ በግድያ ወንጀሉ ተኩሶ በጥር 29 ቀን 2015 ዓ.ም በዋለው ችሎት የ20 ዓመት ጽኑ እስራት ቅጣት ተላልፎበት ነበር። ሆኖም የእስር ቅጣቱን በሸገር ማረሚያ ቤት እየፈጸመ እያለ በግንቦት 23 ቀን 2016 ከእስር ቤት በመሰወሩ በተገኘበት እንዲያዝ ያለበትን የሚያውቅና ያየ ሰው እንዲጠቁም ጥሪ ተላልፏል። የተፈላጊ ወንጀለኛ ምስል፣ የአፋልጉን ጥሪ ደብዳቤና ተያያዥ መረጃዎችን ከስር ተያይዟል እንደምትመለከቱት ማለት ነው። ይህን መረጃ እንግዲህ ያጋራን ሀሩን ሚዲያ ነው። እንግዲህ የዛሬው መረጃ ይህን ይመስል ነበር። ሁለት መረጃ ነው። በጣም አንገብጋቢ ጉዳይ ነው። በተለይ እንግዲህ የመስጂዳችንን ኢማም የነበረውት ሼህ አህመድ ሙሐመድን በመግደል ለ20 ዓመት እስር ፍርድ ተላልፎበት ነበረ። አብዱል አዚዝ ሙሐመድ የሚባለው ግለሰብ ማለት ነው። ከእስር ቤት አመልጧል ነው የሚባለው። ይሄ ተረት ተረት ነው የሚመስለው። በነገራችን ላይ እንዴት ከእስር ሊያመልጥ ይችላል የሚለው የብዙዎቻችን ጥያቄ ይመስለኛል፣ ከኔም ጀምሮ ማለት ነው። በዚህ መልኩ እንግዲህ ፎቶ፣ የተለያዩ መረጃዎችን በመውጣት ደብዳቤም ጭምር በመውጣት ባለበት እንዲያዝ እንዲጠቆም ተብሏል ማለት ነው። ይህን ግለሰብ የምታዩ ካላችሁ እንግዲህ ያያችሁም ካላችሁ ለሕግ እንድታቀርቡት ለማለት እወዳለሁ። እንግዲህ አንድ ሰው ትልቅን ሼክን ትልቅ አሊምን እንግዲህ ገሎ መሰወር እንዲሁም ደግሞ ለ20 ዓመት እስር ፍርድ ማለት ይሄ ራሱ ተገቢ መስሎ አይታየኝም። በነገራችን ላይ ማንኛውም ሰው በአደባባይ ላይ ሰው ገሎ እንግዲህ የተወሰነ ዓመት ታስሮ ይለቀቃል የማለት ነው ነገር ነው እንግዲህ። ስለዚህ ለማንኛውም ይህንን ግለሰብ የምታዩ ካላችሁ ለሕግ እንድታቀርቡ እንድታመለክቱ ተብሏል ማለት ነው። በመቀጠል እንግዲህ ኢትዮጵያን ሙስሊሞች ታሪክ የሀገሪቱን አንኳር ታሪክ ሆኖ ስለ ኢትዮጵያ ታሪክ ሲዘገብ እንዲቀርብ ጥሪ ቀርቧል ይላል። እንግዲህ በተለያዩ እንግዲህ ዶክመንተሪ ተደርጎ የኢትዮጵያ እስልምና ጉዳዮች ነው ይህን ነገር በሀገራዊ ምክክር ኮሚሽኑ ላይ ካቀረቡት አጀንዳዎች አንዱ ነው ማለት ነው። እንግዲህ በዚሁ ተንተርሶ የሀገር አመሰራረትና ጅማሬ ይላል። ታሪክ ህዝቦች የዚያን ሀገር መስራችነትና ባለቤት ከመቼ ጀምሮ በምን መልኩ ነው የተጎናጸፉት የሚለውን ጥያቄ ይመልሳል። ይህ ማለት በአጭሩ ዶክመንተሪ እስላማዊ እንግዲህ ከዛም አልፎ ማለት ነው ምን ይላል መሰላችሁ? ባለቤትና መጤ ስያሜ የሚመነጨው ከዚሁ መሰረት ሀሳብ በመነሳት ይሄ ነገር ባለመዘጋጀቱ ይመስለኛል እንግዲህ እያሉ ያሉት በተለይ ሙስሊሞቹን መጤ ናችሁ፣ እናንተ አዲስ ናችሁ፣ እንዲህ ናችሁ በማለት እንደ ሁለተኛ ዜጋ አድርጎ የመቆጠርም አስተሳሰብ ስላለ ያንን ነገር ይቀርፋል በሚል መልኩ እንግዲህ በዶክመንተሪ ተደርጎ የኢትዮጵያን በሚገልጹበት መሰረት በዚህ ሀገራዊ ምክክር ላይ በዶክመንተሪ ተደርጎ እንዲሰራ እንዲዘጋጅ ጥሪ ቀርቧል ማለት ነው። ይህ የሚገርም ሀሳብ ይመስለኛል። ለማንኛውም የዛሬን እንግዲህ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ መረጃ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደወል ምልክቷን በመጫን አብራችሁን ሁሌ እንግዲህ ሀሳብና አስተያየታችሁን ስጡን ለማለት እወዳለሁ።